ለምስጢር መርዓት ገዛእተ ወልደ ያሬድ ኀቤ አብእዋ ኀበ መርዓ ቅኔ በሐዋዝ ይባቤ።
ለምስጢር መርዓት ገዛእተ ወልደ ያሬድ ኀቤ፣ የወልደ ያሬድ አጃቢዎች ሚዜዎች፣ አይሰማም? ለምስጢር መርዓት ገዛእተ ወልደ ያሬድ ኀቤ፣ የወልደ ያሬድ አለቃ አጃቢዎች፣ ሚዜዎች፣ ተማሪዎች ይቺ ምስጢር ሙሽራን ባማረ እልልታ ወደ ቅኔ ጫጉላ አስገቧት። በምስጢር መርዓት ገዛእተ ወልደ ያሬድ ኀቤ፣ አለቃ ወልደ ያሬድ፣ የአለቃ ወልደ ያሬድ አጃቢዎች፣ ሚዜዎች፣ ቅኔ ተቀባይ ተማሪዎች ይቺ ምስጢር ሙሽራን ደስ ባለ ይባቤ እልልታ ወደ ቅኔ ጫጉላ አብእዋ አስገቧት። ያው ለሰሙ እንደምታውቁት በዚህ በገጠሩ ክፍል ማለት ነው፣ አንዲት ሴት ትዳራለች። ከዚያ በኋላ ሚዜ እንደየሀገሩ ነው፣ 10 ከዚያ በላይ 23 እየሆነ ሚዜ ይሄዳል ማለት ነው። ከዚያ በኋላ ከእናቷ ይቀበሉና፣ ታውቃላችሁ፣ መሬት እየመቱ የሚዘፍኑት ማለት ነው። ዓለሙን ቅውጥ እያደረጉ ወደ ጫጉላ ቤት ያገቧታል ማለት ነው። ከእናት ከአባቷ ለይተው ከሙሽራው ጋር ያገናኟታል። እና ይሄ እንዴት ያለ ዘፈን ወረደ አንተ እልልታው የከሌማ ሲዘፍን ተው ይባላል። እና እንደው ይባቤውም ደስ ብሏል ማለት ነው። ለሰሙ ይህ ሲሆን ወርቁ ምስጢር ማለት የብዙ ህብረ ቃል ትርጉም ነው። እኛ ግን የምንፈልገው የቅኔ ምስጢር ማለት ነው። የቅኔውን ምስጢር በይባቤ ማለት እነዚህ ተቀባዮቻችን ይባቤ ይባላሉ። ይባቤ በተባሉ ተቀባይ በቅኔ ተራቀቁባት ወይም ደግሞ ምስጢሩን ከቅኔ ጋር አዋሃዱት ተማሪዎች ማለት ነው።
ለምስጢር መርዓት ገዛእተ ወልደ ያሬድ ኀቤ አብእዋ ኀበ መርዓ ቅኔ በሐዋዝ ይባቤ። ላህየ ዘነዮን ተወዝፋ ወዘተሰርገዋ ለዓይነ ሰጥረጲሎን አብ በኅብረ ውቅያኖስ ጳዝዮን ወበሐውዘ ክረምት ሰርዲኖስ አዋልደ ክረምት ኵሎን ለጻድቃነ ጋዲ ሙስናሆሙ እስመ ኮኑ ሀጉለ ዘተሀጕሉ።
እስመ ኮነ።
እስመ ኮነ ሀጉለ ዘተሀጕሉ አውያነ አብዳን እስመ ተስሕበ በርእዮቱ ኅምረ ደብረ ሲና ተስሕቡ በዘአይኑሰ ከርም መልክዐ ሰን። ሃይማኖትሂ ደብረ ከኒሳ ኬፋ ዘውሳጤሁ ክዱን ኤልያሰ ኤልያስ ኤልያስ ወሰልሞነ ሰልሞን ሰልሞን ወእሊአሁ ይንበሩ።
ኤልያሰ ኤልያስ ዘበዛቲ።
ኤልያሰ ኤልያስ ዘበዛቲ ወሰልሞነ ሰልሞን።
ሰልሞነ ሰልሞን።
ሰልሞነ ሰልሞን ሰልሞን ወእሊአሁ ይንበሩ ዘመከልዎ ሕፁን በእደ ሔዋኖሙ ለኢያሱ ወበእደ ሙሴ ሔወ ሔዋን።
ሔወ ሔዋን።
ወበእደ ሙሴ ሔወ ሔዋን። ስኡለ ስእለ ዘማርቆስ ወዘማርቆስ ጻድቃን በእደ ሔዋኖሙ ለኢያሱ በእደ ሙሴ ሔወ ሔዋን።
ላህየ ዘነዮን ተወዝፋ ወዘተሰርገዋ ለዓይነ ሰጥረጲሎን አብ ለዘሰጥረጲሎን ዓይን በኅብረ ውቅያኖስ ጳዝዮን ወበሐውዘ ክረምት ሰርዲኖስ። የውቅያኖስ ዕንቁ ነው፣ የጌጥ ዕቃ ነው። ይሄ ሰዎች የሚያጌጡበት ማለት ነው። ውቅያኖስ ዕንቁ እና ወበሐውዘ ክረምት ሰርዲኖስ፣ ሰርዲኖስም ተመሳሳይ ነው። ክረምት ሰርዲኖስ የዚህ ደስታ፣ በዚህ በደስታ በዕንቁ ክረምት ደስታና በውቅያኖስ ኅብር አይነት ማለት ነው። በኅብር በተመሳሰለ ኅብር አይነት ለዚያ ለዘሰጥረጲሎን አብ አባት ሰጥረጲሎን ታዛቢ ሽማግሌ ነው። የዚህ ዓይን ለዓይን ለዚህ ላይታ ሰጥረጲሎን እነኋቸው ፈጽመው የተሸላለሙ አዋልደ ክረምት ኵሎን ሁላቸው የሆኑ የክረምት ዝናም ሴቶች ቆነጃጅቶች ማለት ነው። የእነዚህ ደም ግባት ለጻድቃነ ጋዲ ሙስናሆሙ ለዚህ ለመናንያን የጻድቃን ገዳማት በለስ አብላሶች ለእነዚህ ጥፋት ነው። የእነዚያ ደም ግባት ለጻድቃን አብላስ ሙስናሆሙ ጥፋት ነው። ምነው? እስመ ኮነ ሀጉለ ዘተሀጉሉ ነቢየ ምንድን ነው?
አውያን አብዳን።
አውያን አብዳን።
የጠፉ ሰነፎች፣ ወጣቱ ዝም ብሎ እያየ ምንድነው ይሄ ዝም ብሎ ወጣቱ ማለት ነው። እና የጠፉ ወጣቶች አውያን የእነዚህ መጥፋት እስመ ኮነ በርእየቱ፣ እስመ ተስሕበ በርእየቱ ኅብረ ደብረ ሲና። በርእየቱ ማለት ያን መልካቸውን አይቶ የደብረ ሲና ወጣት እንደተሳበ እነዚያ አውያን አብዳን ስለተሳቡ የእነዚያ የጠፉ ወጣቶች አውያን የእነዚህ ጥፋት በዘአይኑሰ ከርም መልክዐ ስእን የክረምት ቆነጃጅቶች ሴቶች ዝናማት የእነዚህ መልክ የመልክ ደምግባት በዚህ ሆኗልና። ላህየ ዘነዮን ተወዝፋ ወዘተሰርገዋ ለዘአቅላሜዶን ወይም ለዓይነ አቅላሜዶን አብ በኅብረ ውቅያኖስ ጳዝዮን ወበሐውዘ ክረምት ሰርዲኖስ አዋልደ ክረምት ኵሎን። በሰርዲኖስ ክረምት ጌጥ ደስታና በውቅያኖስ ዕንቁ አይነት ማለት ነው። በዚህ ለሰጠጲዮን አባት ዓይን እነኋቸው የተሸላለሙ የክረምት ቆነጃጅቶች ሁላቸው የሆኑ የክረምት ቆነጃጅቶች ሴቶች። ላህይ የመጀመሪያው የእነዚህ ደምግባት የእነዚህ መልክ ለጻድቃነ ጋዲ ሙስናሆሙ በገዳም የሚጸልዩ እነዚህ ተሐራማያን ማለት ነው። የእነዚያ የእብራስዲ የጋዲ ጻድቃን አብላስ የእነዚህ ጥፋታቸው ነው። ይህ ደምግባቱ ማለት ነው። እስመ ኮነ ሀጉለ ዘተሀጕሉ አውያን አብዳን እስመ ተስሕበ በርእየቱ አለ ኅብረ ደብረ ሲና የደብረ ሲና ወጣት ኅብር አይቶ ማለት ነው። መልካቸውን የዝናማት መልካቸውን አይቶ እንደተሳበ እነዚያ ባጻፋ አውያን ስለተሳቡ በዘአይኑሰ ከርም የክረምት ሴቶች ዝናማት የነዚህ መልክ የመልክ ደምግባት የጠፉ የአውያን ጥፋት በክረምት ሴቶች ደምግባት ሆኗልና በዚህ ነውና ማለት ነው። እንግዲህ ለሰሙ እንደምታውቁት ያው ተፈጥሮ የሚባል ነው። ይሄ እግዚአብሔር ሲፈጥር ሴትና ወንድ አድርጎ ፈጥሯል። በመጀመሪያ የሰው ልጅ እንደዚህ ሴትና ወንድ ሊራባ ተፈጠረ ተብሎ አይታሰብም ነበር። ምንም እግዚአብሔር ለአንዱም ለአንዱ ባይነግረው፣ በመጀመሪያው ግን ህሳቤው በዚያው ታድሶ ገነት መግባት ነበረ። ኋላ ግን አዳም በድሎ ባመጣው በደል ምክንያት አዳም ከሔዋን ጋራ እንዲተዋወቅ ወይም ከገነት ከወጡ በኋላ አዳም ሔዋንን እንዲያውቃት መልአኩ ነገረው፣ ወይም ደግሞ በመልአኩ አማካኝነት አገባት። ከዚያ በኋላ ተጋቡ፣ ልጅ ወለዱ፣ እየተራቡ ኖሩ። ይህ ሁሉ የሆነ ግን አዳም ስለበደለ እመቤታችን መገኘት ስላለባት ነው ያ ጋብቻ የሆነው። ጋብቻ ቅዱስ ነው በነገራችን ላይ። ይህ ጋብቻ ቀጠለ። በዚህ በጋብቻ ምክንያት ግን የዝሙት ስራ እየተፈጸመ መጣ። ያለ ጋብቻ ሴቶችና ወንዶች እንዲሁ ድሮ ከቃየል ጀምሮ እንግዲህ ማየ አይኅ መጥቶ ያጠፋቸው በዚያ ነው። እንደዚያ እየሆነ መጣ መጣና አሁን ካለንበት ደረሰ እና በዚህ ምንድን ነው ገዳማውያን አሉ። እኔ የክርስቶስ ሙሽራ ነኝ ብለው በገዳም የሚኖሩ ጻድቃን አሉ ማለት ነው። እነሱ ምንም ስጋ የለበሱ ናቸው፣ ሩጫቸውን ያልጨረሱ ናቸውና የሴት መልክ ሲያዩ ያው መውደቅ አለ። ብዙ መነኮሳትም በታሪክ ላይ ወድቀው ይገኛሉ። እና መነኮሳት ልጆቻቸውን ሲያስተምሩ ሴት ያየ እንደሆን ሩጥ ይሉታል። እንዲያውም አባ ዮሐንስ ይባላል የ7 ዓመት ሕፃን ሴቶችን ስታይ እንደዚህ ምልክት ነግረው ሴት የሆነች እንዲህ የሆነች ፀጉር ያላት ስታይ ሩጥ ብለውት አንድ ሴት አይቶ እየሮጠ ሄዶ ገደል ገባ ይላል። ነገር ግን ክፍል ተሰጥቶት በገነት በዚያው ብሔረ ብፁዓን አድርጓል ይባላል። እና የጻድቃን መውደቃቸው አንዱ ይህ ስነ ላህይ የሴቶችን መልክ ማየት፣ ሁለተኛው ደግሞ ፍቅረ ንዋይ የሚባል አለ። እና ዋናው ግን አሁን እኛ የምንፈልገው የእነዚህ መጥፊያ የሴቶች ደም ግባት ነው ማለት ለሰሙ አሁን እንደነገርኳችሁ ሲሆን ለወርቁ ላህየ ዘነዮን ተወዝፋ ወዘተሰርገዋ በኅብረ ውቅያኖስ፣ እንግዲህ በውቅያኖስ የተሸላለሙ ዝናማት ማለት መጀመሪያ ዝናም ውቅያኖስ ማለት ታላቅ ባህር ነው። ከሶስቱ ባህር አንዱ ውቅያኖስ ይባላል እና ዝናማት መጀመሪያውን ገና ከውቅያኖስ ተቀድተው ነው ወደ ላይ የሚሄዱት። ከዚያ በኋላ ነው የሚተኑ እና በዚህ ማለት ከውቅያኖስ የተቀዱ ዝናማት ከዚያ ደግሞ እንደገና የወረዱ የላህይ ማለት ጠብታ በዚህ የበለስ የናብላስ ጥፋት በዚህ ነው ማለት የበለስ ቅጠሎች በወረደ በዝናም ጠብታ ተቆራርጦ የሚወድቅ ሆነ ማለት ነው ለወርቁ። ያው ታሪኩ ተተርኮላችኋል። ይህ ክረምት የሚባለው ገብቷል።
አሁን ከትላንት ከባለፈውም ቀን ጀምሮ ያው አንዳንድ ሊያስነግር ይችላል እና ከትላንት ጀምሮ ያስነግርላችኋል። እና ሁለት አይነት ነው እንግዲህ፣ በድርቅ የሚያስነግሩ አሉ፣ በልምላሜ የሚያስነግሩ አሉ። አሁን እዚህ ላይ የተፈለገ በድርቅ የሚያስነግሩ ናቸው። በድርቅ ከሚያስነግሩትም በለስ የተባለ ዛፍ ነው። እንደገና ወይን የተባለ እነዚህ ይዘረዘራሉ። ከእነዚህ በለሶች ከሰማይ ከውቅያኖስ ታቁሮ በወረደ ዝናም ቅጠላቸው ረጋገፈ። እዚያ እስመ ኮነ በርእየቱ፣ እስመ ኮነ ሀጉለ ዘተሀጉሉ ነቢያት አብዳን፣ ይሄ እነዚህ አውያን አብዳን። አንተ ዝም በሉ እባካችሁ። የጠፉ የአውያን ሰነፎች ጥፋት በዚያ ነው ማለት ያው አንዳንዱ ወጣቱ በገዳም ያልሆነ እዚህ ያለነዎችም ያው ሰው ነንና እንግዲህ ያው በማየት በኃጢአት እንሰራለን ማለት ነው። እና እነዚያ እንደጠፉ እነዚህም ጠፉ ለማለት ነው ሲተባበር። እስመ ተስሕበ ኅብረ ደብረ ሲና የተባለ ደግሞ ያው ተስቧል። ይሄ የለመለመ ነው ከነዚህ ተለይቶ ብሎስ ወደዛ።
ሃይማኖትሂ ከኒሳ ኬፋ
ሃይማኖትሂ ከኒሳ ኬፋ ዘውሳጤሁ ክዱን ኤልያሰ ኤልያስ ዘበዛቲ ሰልሞነ ሰልሞን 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 ካለው ይጀምራል። ሰልሞን ይሄ ኢያሱ ምድረ ርስትን ጎብኝተህና ብሎ የላከው ከነገደ እስራኤል አንዱ የካሌብ ጓደኛ ሰልሞን ነው። ሰልሞንና ባልንጀሮቹ አማንያን ነቢያት በዚያ ይንበሩ ይቀመጡ ዘንድ ቦታ ያደረጉት የሰልሞን ደጋ ቦታ ማለት ነው። ዘበዛቲ ያደረጓት፣ ዘመከንዋ ቦታ ያደረጓት ይቺ ሰልሞን ዘበዛቲ ስላለ ማለት ነው። በዚች በደጋ ያለ፣ በዚች በደጋ ሔዋን በእደ ሔዋኖሙ ለኢያሱ ወበእደ ሙሴ ሔወ ሔዋን፣ የሔዋን ወንዳ ወንድ ሙሴና የኢያሱ ወንዳ ወንዶች እስራኤላውያን፣ የዚህ በሙሴ እጅና በኢያሱ ወንዳ ወንዶች እጅ ሕጹን ዘበዛቲ ዘሊዙ በሕጹን በዚያ የተተከለ የኤልያስ ወይራ ማለት ነው። ይህ ወይራ ውስጡን የሸፈነው የጴጥሮስ ሃይማኖት ደብር፣ ይህ ሃይማኖተ ደብር ስቁለ ሥዕለ ዝ ማርቆስ ወዘማርቆስ ጻድቃን፣ የማርቆስ ጻድቃንና ይህ ማርቆስ የዚህ ስዕል የተሳለበት ነው። ሃይማኖትሂ ከኒሳ ኬፋ ዘውሳጤሁ ክዱን ኤልያሰ ኤልያስ ዘበዛቲ ሰልሞነ ሰልሞን ሰልሞን ወእሊአሁ ሰልሞንና ወገኖቹ ነቢያት ይንበሩ በዚያች ይቀመጡ ዘንድ ዘመከንዎ ለራሳቸው ወይም ደግሞ ለራሱ አድርጎ ዘመከንዋ ቦታ ያደረጓት የሰልሞን ደጋ ማለት ነው። ሰልሞን ያለው በዚህ ይህች የሆነች ደጋ፣ በደጋ የሔዋን ወንድ ሙሴ እጅና የኢያሱ ወንዳ ወንዶች እጅ እስራኤላውያን በእነዚህ የተተከለ በነ ሕጹን ያደገ የኤልያስ ወይራ፣ ይህ ወይራ ውስጡን አካባቢውን የሸፈነው የኬፋ ሃይማኖት ደብር ስቁለ ሥዕለ ዝ ማርቆስ ወዘማርቆስ ጻድቃን፣ የማርቆስ ደጋጎችና ማርቆስ፣ ይህ ማርቆስ የዚህ ስዕል የተሳለበት ነው። ሃይማኖት ደብር የዚያ ስዕል የተሳለበት ነው ማለት ነው። ለሰሙ አንዳንድ ደብር በገጠር ከተማስ ያው በገጠር ያለው ደብር የድሮ የሆነ እንደሆነ ታላላቅ ወይራ ሸፍኖት ይታያል። ወይራው ማለት ነው። እንዲሁ አብዛኛው ደግሞ ደገኛው በዚህ በደጋ ያለውን ደብር ስታዩት በታላላቅ ወይራና ጽድ ተሸፍኖ ይታያል ማለት ነው። ይህን የተከሉት ደግሞ የታላላቅ የስመጥሮች ዘሮች እዚያ የነ ሙሴ ዘር ማለት ነው። ታላላቅ ወንዶች ይተክሉታል። ከዚያ በኋላ ከትውልድ ወደ ትውልድ ከዘመን ወደ ዘመን ሲሸጋገር ወይራው ደብሩን ልብስ ያደርገዋል። ያ በውስጡ ደብሩ ሲታይ ደግሞ ይህ የሰማዕታት ስዕላቸው እነ መርቆሬዎስ እስከ ፈረሳቸው እነ ገላውዴዎስ እንደ ሁሉም ተስሎበት ይገኛል ማለት ነው። የሃይማኖት ደብር ቤተ ክርስቲያኑ ማለት ነው። ለሰሙ ለወርቁ እንግዲህ ሃይማኖት የተባለ ዛሬ ያው 30 ቀን ያለፈው ነገ 1 ዮሐንስ ዛሬ 30 ቀን ነው። ማርቆስን ለማስታወስ ነው። በ30 ማርቆስ ይውላል። ማርቆስ የተባለ ከ72ቱ አንዱ በግብፅ በእስክንድሪያ የተሾመ የመጀመሪያው ሊቀ ጳጳስ ነው፣ ወይም ደግሞ የመጀመሪያው የመንበረ እስክንድሪያ ተሿሚ ነው ማለት ነው። ከ72ቱ አርድእት አንዱ ነው። ይህ ማርቆስ እንግዲህ ወንጌልን እየሰበከ ብዙ ጸዋትወ መከራ አደረሱበት። ከጸዋትወ መከራውም ያው እንደምታውቁት በበሬ ተጎትቷል፣ ተስቧል፣ ብዙ ነገር አስተናግዷል። አሁን እዚህ ላይ የሚፈለገው ማርቆስ ይህ የተጎተተበት እንዲህ የተሰቃየበት ምንድን ነው ትሉ ከሆነ ሃይማኖት ናት።
ከዚያ ምንድን ነው? ኤልያሰ ኤልያስ፣ ኤልያስ ከነ አክዓብ ከነ ኤልዛቤል ጋር ይጣላ የነበረ፣ እስራኤላውያንን ይገስጻቸው የነበረ በሃይማኖቱ ነው። ኤልያስ ሃይማኖቱ ጽኑ ነው። ከዚያ ደግሞ ሰለሞነ ሰለሞን ወእሊአሁ እስራኤላውያን፣ እነዚህ ሰለሞን የተባለ ደግሞ ኢያሱ ምድረ ርስት በሚገባ ጊዜ ምድረ ርስትን ጎብኝታችሁ ኑ ብሎ ካሌብንና ሰለሞንን ወደ ኢያሪኮ የላካቸው አንዱ ሰለሞን ነው። እና ሃይማኖቱ ምንድን ነው ትሉ ከሆነ ምድረ ርስትን ጎብኝተው ሲመጡ አገሪቱስ አገር ሆናለች፣ ባሕቱ ርኢነ ኑኆሙ ከመ ዘግባ ወጽንዖሙ ከመ ዐውል ርኢነ ትውልዶ ለዔናቅ ብለው አስፈርተው ሲናገሩ አሕዛብ፣ ሌሎች እስራኤላውያን፣ በእምነቱ የጸናው ሰለሞን ግን ቀድሞም ከግብፅ የወጣን በእግዚአብሔር ቸርነት ነው፣ አሁንም የምንገባባት በእግዚአብሔር ቸርነት ነውና በፍጹም በአምላካችሁ እንመን ብሎ እስራኤላውያንን አጽናንቷቸዋል ማለት ነው። ይህ ሰለሞን ከካሌብ ጋር ኋላም ምድረ ርስት የገባ አንዱ እሱ ነው። ከዚያ ወደዚያ ኢያሱ የተባለው ደግሞ እንደምታውቁት ነቢየ ያነሥእ ለክሙ ዘከማየ እምአኀውየ ወሎቱ ስምዕዎ ተብሎ ትንቢት የተነገረለት ከሙሴ ቀጥሎ የተነሳ ኢያሱ ነው። ባለ ሃይማኖት ነው። ወበእደ ሙሴ የተባለ ሙሴ በደብረ ሲና 10ሩ ቃላት የተጻፉባት የጽዮን ጽላት ወይም ጽዮን የተባለችውን ጽላት ተቀብሎ የመጣ ታላቁ ነቢይ ሙሴ ነው። እና እነዚህ የመጡ ምንድን ነው? በሃይማኖት ነው። ሔዋንም በመጀመሪያ ከአዳም ጋር እግዚአብሔርን ያመነች የተቀበለች ስለሆነች ነው። እና እነዚህ ተጠቅልለው የመጡ በሃይማኖት ነው። ሃይማኖት ዛሬ ምንድን ነው ትሉ ከሆነ የቅዱስ ማርቆስ ሰውነት ስለ አንዲት ሃይማኖት ብሎ ስጋው በየጎዳናው ተበጣጥሶ የሚወድቅ ሆነ። ስዕሉ ማለት ስጋው ስለ ሃይማኖት ተበጣጥሶ ወደቀ፣ በበሬ ተሳበ፣ ተጎተተ ማለት ነው።
ላህየ ዘነዮን ተወስፋ ወዘተሰርገዋ ለዐይነ አቅላሜዶን አብ በኅብረ ውቅያኖስ አዝዮን ወበሐውዘ ክረምት ሰርዲኖስ አዋልደ ክረምት ኵሎን ለጻድቃነ ጋዲ ሙስናሆሙ እስመ ኮነ ሀጕለ ዘተሀጕሉ አውያነ አብዳን እስመ ተስሕበ በርእየቱ ኅምረ ደብረ ሲና ተስሕቡ በዘአይኑሰ ክርም መልክዐ ስን ሃይማኖትሂ ከኒሳ ኬፋ ዘውሳጤሁ ክዱን ኤልያሰ ኤልያስ ዘበዛቲ ሰልሞነ ሰልሞን ሰልሞን ወእሊአሁ ይንበሩ ዘመከንዋ ኅፁን በእደ ሔዋኖሙ ለኢያሱ ወበእደ ሙሴ ሔወ ሔዋን። ስኡለ ስእለ ዘማርቆስ ወዘማርቆስ ጻድቃን በእደ ሔዋኖሙ ለኢያሱ ወበእደ ሙሴ ሔወ ሔዋን። ኢሀሎ ይብሰት ሰላመ ጋዲ ድኅረ ድኅረ ነዋ ኀለፈ ጌጋየ ሴሬቅ ኬንያ እስመ ምድረ ዐባይ ኢትዮጵያ በደም ሐመልማለ ሲና ተሴረየት ነያ እለ በፍናሁ ተገድፉ አብድንተ አቅላሜዶን ሐዋርያ ወእማተ ሕና አሕማር ለእለ አቅዜዘያ ፍዳ ደብረ ታቦር ቈጽለ ዘኢያስተርአያ ርእያ። ኢሀሎ ሰላም ይብሰተ ጋዲ።
ኢሀሎ ሰላም ይብሰተ ጋዲ ድኅረ ድኅረ ነዋ ኀለፈ ሐጋየ ሴሬቅ ኬንያ። የሴሬቅ ጥበበኛ ብልህ፣ ያው አስተዳዳሪው ነው ይሄ በጋ። በጋ ጥበበኛ ያለፈበት የሞተበት ዘመን፣ በጋ ጥበበኛ ከሞተበት ዘመን ወዲህ፣ ከሞተበት ዘመን በኋላ የጋዲ ሰላም ድርቅ የለም። ሰላም ድርቅ የለም። እስመ ምድረ ዐባይ ኢትዮጵያ ተሴረየት በደም ሐመልማለ ሲና ተሴረየት ነያ። ከፍ ያለች ታላቋ ሀገር ኢትዮጵያ፣ የታላቋ ሀገር ኢትዮጵያ ምድር በሲና ልምላሜ ደም አልላለችና።
ለእለ በፍናሁ ተገድፉ።
ለእለ በፍናሁ ተገድፉ አብድንተ አቅላሜዶን ሐዋርያ። ሐጅ አቅላሜዶን ነጋዴው ነው። የአቅላሜዶን ሐዋርያ የዚህ ሬሳዎች፣ አብድንት ማለት እኒህ ሙተው የሚገኙት ሬሳዎች በየጎዳናው እየተጣሉ ምድር በደም አልላለችና። ወእማተ ሕና አሕማር እለ አቅዜዘያ፣ ያው ልጃቸውን፣ አጎታቸውን፣ ወንድማቸውን አጥተው የሚቅበዘበዙ የሕና ሴቶች አሕማር እነዚህም
ፍዳ ደብረ ታቦር።
ፍዳ ደብረ ታቦር ቈጽለ ዘኢያስተርአያ ርእያ፣ ያላዩአቸው የነበሩ የደብረ ታቦር ቅጠል ፍዳን አዩ። እንደው እናቶችም ፍዳን አዩ። ኢሀሎ ሰላም ይብሰተ ጋዲ ድኅረ ድኅረ ነዋ ኀለፈ ሐጋየ ሴሬቅ ኬንያ።
የሴሬቅ ጥበበኛ ሐጋይ በጋ ካለፈበት ዘመን በኋላ የእብራስዲ ድርቅ ሰላም የለም። ከፍ ያለች የኢትዮጵያ ምድር በደም ልምላሜ አልላለችና ለለ በፍናሁ ተገድፉ በጎዳናው፣ ለለ በበፍኖት ተገድፉ በየጎዳናው የሐጅ አቅላሜዶን ሬሳዎች እየወደቁ ምድር በደም አልላለችና ወእማተ ሕና አሕማር እለ አቅዜዘያ፣ እነዚህ በፍዳ የሚቅበዘበዙ የሕና አሕማሮች እናቶች፣ እነዚህም ፍዳ ደብረ ታቦር ቈጽለ ዘኢያስተርአያ ርእያ፣ ያላዩአቸው የነበሩ የደብረ ታቦር ፍዳ ቅጠልን አዩ። ለሰሙ እንደምታዩት፣ እንደምናየው፣ እንደምትሰሙት ማለት ነው። ያው እንግዲህ አንዳንድ ምን ለማለት ነው፣ ያው ድሮ ጀምሮ ነው፣ አሁን አይደለም የሰላም መደፍረስ የመጣ፣ ያው ከኛ እድሜ ጀምሮ ነው ማለት ይቻላል፣ ውስጥ ለውስጥ ቢሆንም አሁን ግን እየባሰ እየበረታ እየጸና ሲሄድ የሚደረገው ነው። ኧረ አንተ እንግዲህ እኮ እንደው ሰላም የለም፣ እንደው ድሮ ነበረ እነ እከሌ እንዲህ እንዲህ አድርገው እንዲህ ያደርጉ ይባላል ማለት ነው እንጂ ዛሬማ እያየኸው እነ እከሌ እንዲህ ሆነው በጎዳና እየሞቱ ሬሳው በባህር ተጥሎ እየተገኘ እንዲያው ምን ሰላም አለ? ሴቶችንስ አታያቸውም? ጥቁር ለብሰው መከራቸውን እያዩ ከዚህ በኋላ ሰላም የለም እያለ እናወራለን፣ ታወራላችሁ ማለት ነው። ይሄ ስራ ስናጣ ነው። ይሄ ዝም ብሎ የሚደረገው ነገር ነው ሰሙ። ምክንያቱም ያው ይሄ የጦርነቱ ነገር ነው ማለት ነው። ለወርቁ ኢሀሎ ሰላም ይብሰተ ጋዲ ድኅረ ድኅረ ነዋ ኀለፈ። ያው ኀለፈ የሚለው ሞተ ነው። የአንቀጸ ኅብርም ስለሌለ እንጂ በኀለፈ ክረምት እንትኑ ማለት ነው። በጋ ከሞተ በኋላ ማለት ሞተ የሚለውን አማርኛ አለፈ በሚለው ተተርጉሞ በጋ፣ የበጋ ወቅት ተባረዮ ማለት ነው። በጋ የሚባለው ወራት ካለፈበት ዘመን፣ ድኅረ እምበቂ ካለፈበት ዘመን በኋላ ዛሬ እንግዲህ ድርቅ የለም። ዛሬ ድርቅ የለም። ያው አንዳንድ የሚደርቅ ቢኖር ያልታደለው ነው እንጂ ድርቅ የለም። ምንድን ነው? እስመ ምድረ ዐባይ ኢትዮጵያ በደም ሐመልማለ ሲና ተሴረየት ነያ። ይቺ በደም አልላለች ማለት በኢትዮጵያ ያው መከራው ጸንቷል ነው ለወርቁ፣ ያ ለሰሙ ለወርቁ ዛሬ የምንኖርባት ይቺ ታላቋ ምድር ኢትዮጵያ በሚያምር አረንጓዴ አሸብርቃ ትታያለች ማለት ነው። ለወርቁ ኢትዮጵያ በልምላሜ ከሚያስነግሩት አንዷ መሆን ትችላለች። በልምላሜ ከሚያስነግሩት እና የኢትዮጵያ ምድር ከሰማይ በወረደው ዝናብ በአረንጓዴ ለምልማ አብባ አሸብርቃ የምትታይ ሆነች። ወበበፍናሁ ተገድፉ አብድንተ አቅላሜዶን ሐዋርያ ደግሞ ይሄ ያው ያልታደለው እንጨት ደግሞ ዛሬ የሚደርቅ አለ። እየደረቀ እዚያው ላይ አይደለም የሚቀር፣ ይረግፋል። ይረግፍና ማዕበሉ ወስዶ በየጎዳናው ይጥለዋል። ለዚያ ነው ፍኖት ያለው፣ አስተባብሮ ነው። ዛሬ የደረቀው እንጨት በየሰጥረጲሎን ይሄ ሽነት ነው ምንድን ነው የእሱ እንጨት በየጎዳናው ደርቆ ጎርፉ ማዕበሉ የሚያማታው ሆነ ነው ተገድፉ ማለት። ከዚያ ደግሞ ወእማተ ሕና አሕማር እለ አቅዜዘያ ማለት ዝናብ የተቀበሉ፣ ከዚያ ያላዩአቸው የነበሩ ቅጠል ልምላሜ ቅጠል መከራን አዩ ማለት በጋ ደርቀው የነበሩ አሕማር፣ ህምር ነው አሕማር አለ። የሕና አሕማሮች እነዚህ እንሶስላዎች ዛሬ በቅጠል ታጅበው የሚታዩ ሆኑ ማለት ነው።
ኢሀሎ ሰላም ይብሰተ ጋዲ ድኅረ ድኅረ ነዋ ኀለፈ ሐጋየ ሴሬቅ ኬንያ። እስመ ምድረ ዐባይ ኢትዮጵያ በደም ሐመልማለ ሲና ተሴረየት ነያ። ለለ በበፍኖት ተገድፉ አብድንተ አቅላሜዶን ሐዋርያ ወእማተ ሕና አሕማር ለለ አቅዜዘያ ፍዳ ደብረ ታቦር እለ አቅዜዘያ ፍዳ ደብረ ታቦር ቈጽለ ዘኢያስተርአያ ርእያ ወእማተ ሕና አሕማር እለ አቅዜዘያ። ዐመፅዎ ወሆክዎ ለከርመ ውላጤ ገባሬ ቅኔ እኩያነ ጋዲ አብላስ ዘአልቦ ሥርዓተ ትጉሃነ አዕዋም ምክንያተ እመ ኮነቶሙ አሐቲ ዝናም እስመ ልበ እሉ ተመልአ ምጽላዌ እሚነቄድሮስ ድኩም እንዘ አኀወ ሴሬቅ መአልም። እንዘ አኀወ ሴሬቅ መአልም ወበዘአርአይዎ ግብር እንዘ የሐስም ተደምሰሰ ዚአሆሙ ስም።
ዐመፅዎ ወሆክዎ ለከርመ ውላጤ ገባሬ ቅኔ አብዳነ እብራስዲ አብላስ ዘአልቦ ሥርዓተ ትጉሃን አዕዋም።
ሥርዓተ ትጉሃን አዕዋም፣ የትጉሃኖች ተማሪዎች፣ አንዳንድ ትጉሃን፣ የትጉሃኖች ተማሪዎች የለመለሙት ናቸው። እነዚህ አውያን አሕማር አዕዋም ያሉ የለመለሙት እጽዋት ናቸው። የትጉሃኖች ዛፎች እለ አሕማር ሥርዓት ልምላሜ የሌላቸው የእብራስዲ ሰነፎች እነ በለስ፣ ሰነፎች በለሶች ተማሪዎች ማለት ነው። እነዚህ የመለወት ክረምት ቅኔ አድራጊ ክረምትን እንዲያው አስመረሩ፣ ጨጓራው መለጡት። ዐመፅዎ ወሆክዎ፣ በጣም በደሉት ማለት ነው። ምክንያተ እመ ኮነቶሙ አሐቲ ዝናም፣ ጥቂት ካፊያ እኮ ናት እንግዲህ የምትካፋ፣ ጥቂት ካፊያ ምክንያት ብትሆናቸው እንዲያው በደሉት፣ ፈጽመው አወኩት። መጀመሪያውም ምንድን ነው? እስመ ልበ እሉ ተመልአ ይብስና ሚነ ቄድሮስ ድኩም። ይህ ደካማ አስተሳሰቡ ነው። ይህ እንዘ አኀወ ሴሬቅ መዓልም፣ የታላቁ መምህር ሴሬቅ ደቀ መዛሙርቶች ሲሆኑ አንዳንዶች ክፉዎች፣ አንዳንዶች ናቸው፣ ሁሎች አይደሉም። በቄድሮስ ደካማ አስተሳሰብ፣ ተንኮል፣ ይብስና ልባቸው ተመልቷልና። ወበዘአርአይዎ ግብር እንዘ የሐስም፣ እነሱ በሚያሳዩት መጠውለግ ስራም ተደምሰሰ ዚአሆሙ ስም፣ ስማቸው ጠፋ። ይኸውላችሁ ምኑ ቀረጻውም አለ ምኑም አለ፣ ይነቅፋቸዋል። እውነቴን ነው የምላችሁ። ዐመፅዎ ወሆክዎ ለከርመ ውላጤ ገባሬ ቅኔ እኩየ ነጋዲ አብላስ ዘአልቦ ሥርዓተ ትጉሃን አዕዋም፣ ትጉሃኖች አዕዋም የለመለሙት እጽዋት፣ የእነዚህ ሥርዓት ልምላሜ የሌላቸው የእብራስዲ ሰነፎች ተማሪዎች አብላስ፣ እነዚህ የቅኔ አድራጊ ክረምትን ፈጽመው ረበሹት፣ ፈጽመው ረበሹት። ምክንያተ እመ ኮነቶሙ አሐቲ ዝናም፣ ጥቂት፣ አንዲት ጥቂት ካፊያ ዝናም ምክንያት ብትሆናቸው ረበሹት። ወደዚህ እስመ ልበ እሉ ተመልአ ይብስና ሚነ ቄድሮስ ድኩም እንዘ አኀወ ሴሬቅ መዓልም። መዓልም ማለት መምህር ማለት ነው። መዓልም ዮሐንስ፣ መዓልም ጴጥሮስ ይላል። የታላቁ መምህር ቄድሮስ ደቀ መዛሙርት ሲሆኑ የቄድሮስ ደካማ ድኩም ቄድሮስ የዚህ ተንኮል ይብስናን የአንዳንዶች እኩያኖች ልብ ተመልቷልና። ወበዘአርአይዎ ግብር እንዘ የሐስም፣ በሚያደርጉት በሚያሳዩት ስራ መጠውለግም ከፍቶ ተደምሰሰ ዚአሆሙ፣ ስማቸው ጠፋ ማለት ነው። ለሰሙ ያው ይህንስ እንዲያው ማረቃቅ አይጠበቅብኝም። ቅኔ ሲደረግ እንዲያው እውነቴን ነው የምላችሁ። ማለት በእርግጥ እናንተም ያው አይሰማም፣ እውነት ነው። በዳር ያላችሁት የአንዳንድ የተማሩ አጠገብ አጠገብ ስለሆናችሁና ከተማሪው ብዛት አንጻር ትንሽ ድምፅ ላይኖር ይችላል። ግን ሁልጊዜ ለምንድን ነው የምትረብሹት? ቅኔ የሚደረግ ለእናንተ ነው። እናንተም እኛም ታናሽ አይደለንም፣ ሁላችንም ታላላቆች ነን። እና ዝም በሉ ስትባሉ ዝም በሉ። ባለፈም ነግሬያችኋለሁ። ከምንም በላይ ከኛ ሰው ስርዓት ይጠብቃል። ትምህርት ብቻ አይደለም፣ ስርዓት መኖር መቻል አለብን። ሲጨበጨብ ዝም ማለት። ጥቂት ሰዎች የረበሹት ነው ይህን ያህል እንጂ ሁሉንም እየወቀሱ አይደለም። ብዙ ትጉሃን አሉና አንዳንዶች ግን አትረብሹ፣ ቅኔ የሚያደርገውንም አትረብሹ ነው። ይሄ መልእክት ነው እና ለሰሙ እንደዚህ አትረብሹ። አንዳንድ ተማሪዎች እናንተ ትረብሻላችሁ ማለት ነው። አንዳንዶቻችሁ ለወርቁ እነዚህ በለስ ቅኔ የሚያደርገውን ረበሹት ማለት አሁን ክረምት እነ በለስን ሊያደርቅ አይደለም የመጣ። ክረምት ዘመኑ እግዚአብሔር ዘመናትን ያፈራርቃል እና መለምለም ነበረባቸው እንደነ ጓደኞች እንደነ ህብር እና እነዚህ ክረምት እነዚህ በለስ የሚባሉ የደረቁ እጽዋቶች እንዲለመልሙ ዘነበላቸው። ነገር ግን ስራቸው ተቃራኒ ነውና ይለመልማሉ ብሎ ዝናብ ዘነበ፣ እነሱ ደርቀው ተገኙ። ወርቁ ማለት ነው። አብላስ እነዚህ አዕዋም ሥርዓተ ትጉሃን አዕዋም ማለት አዕዋም የሚለው ለሁሉም ይሰጣል፣ እንደያተረጓጉሙ ነው። አብዛኞቹ እጽዋት የለመለሙ ስለሆኑ ወደ ልምላሜው ያደላል ማለት ነው። ምክንያተ እመ ኮነቶሙ አሐቲ ዝናም ያለው የመድረቃቸው ምክንያት ደግሞ ከሰማይ የወረደው ዝናብ ነው ማለት እንደ ህብር ነው። አሁን ምክንያት እንደ ህብር አድርጎ እና ከሰማይ ትንሽ ዝናብ ቢወርድ የክረምት ዘመን ቢገባ ደረቁ። እነዚህ ቄድሮስ የሚባለው ዋንዛ ነው የምታውቁት፣ ዋንዛ የሚባለው እጽ ነው፣ የደረቀ ነው። በለስንም ቅድም ነግሬያችኋለሁ። ሌላ እንዘ አኀወ ሴሬቅ መዓልም ማለት ሴሬቅ ደግሞ የዚያ የድርቁ አገር ነው፣ በመድረቅ ይመሳሰላሉ ማለት ነው። ስማቸው ጠፋ ማለት ዛሬ ቅጠላቸው ጠወለገ ነው ሲቀየር ማለት ነው።
ዐመፅዎ ወሆክዎ ለከርመ ውላጤ ገባሬ ቅኔ እኩያነ ጋዲ አብላስ ዘአልቦ ሥርዓተ ትጉሃን አዕዋም ምክንያተ እመ ኮነቶሙ አሐቲ ዝናም እስመ ልበ እሉ ተመልአ ይብስና አሚነ ቄድሮስ ድኩም እንዘ አኀወ ሴሬቅ መዓልም። እንዘ አኀወ ሴሬቅ መዓልም ወበዘአርአይዎ ግብር እንዘ የሐስም ተደምሰሰ ዚአሆሙ ስም። ማዕበለ ውቅያኖስ ሕሙመ ሥጋ ዘበበግበቡ የዐውድ ከመ ይትፈወስ ኢክህለ ምስለ ወይን እስመ አብልዕዎ ዘይቀትል ቈጽለ። ጠቢባነ በለስ
ጠቢባነ ክረምት አብራድ።
ጠቢባነ ክረምት አብራድ ዘይትቤቀሉ ማዕበለ፣ ዘይጸልኡ ማዕበለ ሰኪኖነ ሊቀ እስከ ተሐበለ ወካልኦ በለሰ ጸአለ።
ምንድን ነበር መጀመሪያው?
ማዕበለ ውቅያኖስ።
ማዕበለ ውቅያኖስ ሕሙመ ሥጋ፣ ተራ ምሳሌ፣ የሥጋ በሽተኛ የውቅያኖስ ማዕበል ዘበበቀላዩ በየሸጡ ሸንተረር በየወንዙ የሚዞር በሽተኛ፣ ታሞ ነው የሚዞር፣ በየወንዙ የሚዞር የውቅያኖስ ማዕበል በሽተኛ። ይህ ጤናውን ሊያገኝ አልቻለም። እንዲያው ምንም ሊድን አልቻለም። አንዳንዶች ለፍተውለት ነበረ፣ ሊድን አልቻለም። ምን ነው? ምስለ ወይን እስመ አብልዕዎ ዘይቀትል ቈጽለ። ጠቢባነ ወይም መሰግላነ ከርም አብራድ ዘይጸልኡ ማዕበለ። ማዕበል የዋህ ተሳዳቢ ነው። እሱም እንዲያው አፉ አያርፍም። ማዕበልን የሚጠሉ የክረምት ጥበበኞች እንበሌነ የሚሉት እነዚህ አብራድ ጠንቋዮች ማለት ነው። እነዚህ ከጠላ ጋር አድርገው የሚገድል ቅጠል አብልተውታልና ማለት ነው። ምን አድርጎ ነው ያበሉት? ሰኪኖነ ሊቀ ለእመ ተሐበለ ወካልኦ በለሰ ጸአለ። ታላቁ ሰኪኖን ምሁርን፣ እንዲያው ጠንቋዩ ነው መሰለ። ሰኪኖን ጠንቋይንና ባልንጀራው ደግሞ በለስ፣ ባለተዋርሶውን በለስን ሰኪኖንን ባያከብር ቢደፋፈር፣ በለስንም ደግሞ ቢሳደብ ከጠላይቱ ጋር አድርገው ቅጠል አብልተውታልና አልዳነም። ያው ቀላል ነው። ይህ እነዚህ ማዕበለ ውቅያኖስ ሕሙመ ሥጋ፣ የውቅያኖስ ማዕበል የሥጋ በሽተኛ፣ ማዕበል ማለት ጎርፉ ማለት ነው። የጎርፍ በሽተኛ ዘበበቀላዩ የዐውድ ከመ ይትፈወስ ኢክህለ፣ በየወንዙ የሚዞር፣ አይታችሁት ከሆነ የታመመ ሰው ይዞራል። በየወንዙ የሚዞር ማዕበል በሽተኛ ሊድን አልቻለም፣ ጤናውን አላገኘም። ምስለ ወይን በወይን እስመ አብልዕዎ ዘይቀትል ቈጽለ መሰግላነ ከርም አብራድ ዘይጸልኡ ማዕበለ። ማዕበልን የሚጠሉ የክረምት ጠንቋዮች አብራድ በረዶዎች ማለት ነው። እነዚህ ከጠላ ጋር አድርገው የሚገድል ቅጠልን አብልተውታልና። ምን አድርጎ ነው? ሰኪኖነ ሊቀ ለእመ ተሐበለ ወካልኦ በለሰ ጸአለ። ታላቁን ሰኪኖን ሊቅን ቢደፋፈር፣ ባልንጀራው በለስንም ቢጠላ፣ ቢሰድብ፣ ቢነቅፍ ከቅጠል ጋር አድርገው አብልተውታልና ሊድን አልቻለም ነው። ለሰሙ ያው እንደምናውቀው አንዳንድ ተሳዳቢ ይኖራል። አፉ አያርፍም። በነገራችን ላይ ታላቁን ሰው እንዲያው ደብተራዎች ደግሞ ብታያቸው ሆነ ብሎ ጉትት ናቸው ብሎ ጎተት ነው የሚለው እና ይሰድባል። ይህ ዝም ብሎ ምን ምናምን እያለ ይሰድባል። ሲጎተት አይቶ አላይቶም እሷ እያ ይተበትብና ይችን የምትገድለዋን ቅጠል ይፈልግና ና ማንካ ወይ ሴቷን እንቻ ቢል ይልና ያችን ቅጠል ያበላዋል። እዚያ ታስሮ ቁጭ ይላል። ስንት ሲያስብ ስንት መድረስ ሲችል፣ ነገር ግን እሱ ባላሰበው ባልጠረጠረው ቅጠል ሆደ በሽተኛ ልበ በሽተኛ ሆኖ በየወንዙ በየሸጡ ይዞራል ማለት ነው። የታመመ ሰው ወንዝ ለወንዝ ነው የሚዞር። እሜና የወንዙ እየያዘው ነው መሰል ወንዝ ለወንዝ ነው የሚዞር እና ይዞራል። የዚህ ምክንያት ምንድን ነው? ታላቁን ሰኪኖን ሰድቧል። እንደገና ደግሞ በለስንም ሰድቧል። ስለዚህ አሳብደውታል፣ ቅጠል አብልተውታል እየተባለ ይወራል፣ እናወራለን። ይህ ሰም አነጋገር ነው። ወርቁ ማዕበለ ውቅያኖስ ሕሙመ ሥጋ የተባለው የውቅያኖስ ማዕበል የሥጋ በሽተኛ ተራ ምሳሌ ሆኖ ይህ ማዕበል ከውቅያኖስ ተቀድቶ ወደ ሰማይ ሄዶ ወደ ታች የወረደው ማዕበል ዛሬ የነ ሰኪኖንን ቅጠል እያንጓጓ በወንዙ የሚቀላቅል ሆነ ነው። በዚህ በጣና እየወሰደ በበቀላዩ ባለው በየጣናው እየወሰደ የሚቀላቅለው ቅጠሉን ብታዩ። ምስለ ወይን ማለት ወይን የተባለ እንጨት ደርቋል እና ህብር ለማድረግ ነው። ወይን ማለት ጠላ ነው፣ ግን ደግሞ እንዳለ ወይን የሚለው በብኤላሞን ወይነ ብኤላሞን ይባላል። በእስራኤላውያንም አለ። ይሄ እንደ ሐረግ ያለ ደካማ ዛፍ ነው። ዛሬ ብታዩት ደርቆ ነው የሚገኝ፣ እንደ በለስ ያለ ነው እና ከወይን ጋር ማለት በለስንም ወይንንም ሰኪኖንንም ጠቅሎ ቅጠላቸውን እያንጓጓ ወደ ጎርፉ ወደ ቀላዩ ደረባቸው። የዚህ ምክንያት ደግሞ በረድ ናቸው። በረድ ቅጠሉ ይዘነጥፉታል። በረዱ ማለት ነው። ከሰማይ የወረደው ሲዘነጥፉት ነው ይዞላቸው የሚሄድና ቅጠል አብልተውታል ማለት በረዱ ቅጠሉ ሲጥሉለት ማዕበል ተቀብሎ በወንዙ የሚቀላቅለው ሆነ ማለት ነው ለወርቁ።
አስተናደፋሁ ዘሕምር ሐናጼ ሕንጻሁ ለሕምር ሕንጻ ደብረ ታቦር ሐዳስዩ ሰሐቦ ዘፋራን ብእሴ ደብረ ፋራን ወዓያዩ ክረምተ ውላጤ ባዕል ወባዕለ ራማ ዝናም ይሣየጥዎ ይርአዩ።
ምንድን ነው መጀመሪያ?
አስተናደፋሁ ዘሕምር።
አስተናደፋሁ ዘሕምር ሐናጼ ሕንጻሁ ለሕምር ሕንጻ ደብረ ታቦር ሐዳስዩ። ይህ ግንበኛው ነው። የባህር ዳሩ ግንበኛ ሕምር፣ የከተማው ግንበኛ ሕምር አስተናደፋሁ ዘሕምር፣ ሕምር የሰራው የአዲስ የሆነች ታላቋ ደብረ ታቦር ከተማ ነው። የደብረ ታቦር ከተማ ሕንጻ ልምላሜ፣ ይህ ሕንጻ ልምላሜ ተስሕቦ ዘፋራን፣ በፋራን ሕንጻው የሰሐቦ ወይም ደግሞ ይሄ የተሳበበት፣ በሕንጻው የተሳበበት ባዕለ ደብረ ፋራን ወዓያዩ፣ የደብረ ፋራን ብእሴ ደብረ ፋራን፣ የደብረ ፋራን ሰው። ወደዚያ ምንድን ነው? ክረምተ ውላጤ ባዕል፣ የውላጤ ክረምት ባዕል ወደዚያ ሰረዝ እና ወዓያዩ ባልንጀራው ዝናም ባዕል፣ እነዚህ ያን ሕንጻውን ይሣየጥዎ ይገዙት ዘንድ ሕንጻውን ይመልከቱ። እንደው ጥሩ ሕንጻ ነው ማለት ነው። አስተናደፋሁ ዘሕምር ሐናጼ ሕንጻሁ ለሕምር፣ የሕምር ሕንጻን የሚሰራ ሕምር ግንበኛ፣ ሕምር ግንበኛ አስተናደፋሁ ዘሕምር፣ ሕምር የሰራው የደብረ ታቦር ከተማ ሕንጻ። ይህ ሕንጻ እነዚያ የተሳበበት የደብረ ታቦር የደብረ ፋራን ሰው የክረምት ውላጤ ሀብታምና ወዝናም ባዕል ባልንጀራ የሆነ ዝናም ባዕል እነዚህ ይሣየጥዎ ይርአዩ፣ ይገዙ ዘንድ ይህን ሕንጻን ይመልከቱ፣ ይዩ ማለት ነው። ለሰሙ እንግዲህ መጀመሪያ ግንበኛው ሕንፃውን ምርጥ አድርጎ ይሰራዋል። ከዚያ በኋላ ጨረታ ይወጣበታል። ጨረታ ከወጣበት በኋላ ዝናው የደረሳቸው የከተማ ባለሀብቶች ደግሞ ይሄዱና ይመለከቱታል። ከተመለከቱት በኋላ ይገዙታል ማለት ነው። ይህ ያው ሰሙ ነው፣ የምታውቁት ነው። ለወርቁ ሕምር የለመለመበት ያ ልምላሜ በዝናምና በክረምት ምክንያት የሚሆን የሚደረግ ሆነ። ሕምር መለምለሙ በክረምትና በዝናብ አማካኝነት ነው ማለት ነው። ይመለስ። ያው ይሄ አስተናደፋሁ ዘሕምር ያ ተስሕቦ እያለ እነዚህ የለመለሙ ናቸው።
አስተናደፋሁ ዘሕምር ሐናጼ ሕንጻሁ ለሕምር ሕንጻ ደብረ ታቦር ሐዳስዩ ሰሐቦ ዘፋራን ብእሴ ደብረ ፋራን ወዓያዩ ክረምተ ውላጤ ባዕል ወባዕለ ራማ ዝናም ይሣየጥዎ ይርአዩ። ወሐይስተ ፋርፋ አኀው ምሉአነ ዝናም ውሳኔ ምሉአነ ዝናም ክዋኔ አኀዝዎ እንዘ ይትማሰጡ ለሰኪኖን ቅኔ እስመ ማዕበላተ ኮኑ በቃሉ ለመርሃ ጌርጌሴኖን በርኔ። ለመርሃ አኔርጌስ በርኔ።
ወሐይስተ ፋርፋ አኀው ምሉአነ ዝናም ክዋኔ፣ በእውቀት ዝናም የተመሉ ማለት ነው። እውቀት ዝናም የእውቀት ጠጋብ የሆኑ የፋርፋ ወንድሞች ተማሪዎች፣ ፈሳሾች፣ ውሃዎች፣ ጎርፎች ማለት ነው። እነዚህ አኀዝዎ እንዘ ይትማሰጡ ለሰኪኖን ቅኔ፣ ቅኔ ሰኪኖንን እየተነጣጠቁ ያዙት ማለት ነው። እስመ ማዕበላተ ኮኑ በቃሉ ለመርሃ ደብረ ታቦር በርኔ፣ የደብረ ታቦር በረሃ መምህር ዝናም ማለት ነው። የዚህ ቃሉ አንደበቱ፣ ያው ይሄ ካፉ የሚወጣው ትምህርቱ ማለት ነው። በዚህ በመምህሩ ብርታት፣ በመምህሩ ቃል አንደበት ማዕበል ሁነዋልና ተማሪዎች ማለት ነው። ወሐይስተ ፋርፋ አኀው ምሉአነ ዝናም ክዋኔ፣ ክዋኔ ማለት እውቀት፣ እውቀት ዝናምን የተመሉ፣ በእውቀት ዝናም ምሉአን የሆኑ የፋርፋ ቤተ ያሬድ ተማሪዎች ወፈሳሾች እነዚህ ሰኪኖን ቅኔን እየተነጣጠቁ ያዙት። ምነው? እስመ ማዕበላተ ኮኑ በቃሉ ለመርሃ አኔርጌስ፣ ለመርሃ ደብረ ታቦር በርኔ፣ የበርኔ ደብረ ታቦር መምህር የዚህ ቃሉ አንደበቱ፣ በዚህ በአንደበቱ ማዕበል ሆነዋልና ለሰሙ ያው እንደምታውቁት ከእኛ መካከል አሉ። እውነት ለመናገር እዚህ ቤተ ጉባኤ ታላላቅ ሕፃናት ሆነው እሳት እሳት የሆኑ አሉ። ይህን ቅኔ የሚያንበለብሉት ማለት ነው፣ የሚነጣጠቁት። እንደው ሌላ ቦታም ታይቶ ተሰምቶ የማይታወቁ ሕፃናት አሉ እና እንደው ያስቀናሉ ይባላል። እንደው ኧረ እንደው ያስቀናሉ ሲታዩ ምንድን ነው እየተነጣጠቁ ይይዙታል ማለት ነው። የዚህ ምክንያት ደግሞ ምንድን ነው? መምህራቸው በደንብ አድርጎ ስለሚቀርጿቸው በሰምና ወርቅና በቅኔ ዘር አጣጣል በደንብ አድርጎ ሲቀርጿቸው መምህራቸው ከልጅነታቸው ጀምረው እሳት እሳት ይሆናሉ። እሳት ሆነው የወጡ አሉ፣ ዛሬም በመውጣት ላይ ያሉ አሉ ማለት ነው። ከዚህ ከቤተ ያሬድ ላይ እና ለዚያ ነው ቅኔ የተደረገ። እነዚህ ተማሪዎች ቅኔውን የሚነጣጠቁት ሆነ ማለት ይህ ያየሁት ነው፣ የሰማሁት ነው፣ እናንተ የምታዩት ነው። ሰሙ ወርቁ ወሐይስት ማለት ውሒዝ፣ ውሒዛት ወሓይዝ ያለው ጎርፎች፣ እነዚህ የፋርፋ፣ ፋርፋ ማለት ባህር ማለት ነው። የፋርፋ ፈሳሾች ባህር እነዚህ ሰኪኖንን እያንጓጉ ወደ ባህሩ ወደ ጥልቁ የሚከቱት ሆኑ ማለት ነው። እስመ ማዕበላተ ኮኑ ማለት ኅብር ነው። በማዕበል ነው የተቀበሉት እነዚህ ፈሳሾች ማለት ነው። ማዕበል በዚህ በኃይል ማለት ነው። በማዕበል ተቀብለዋልና ወደ ፋርፋ ቅኔ ሰኪኖንን እየወሰዱ አጠራቀሙት ማለት ነው።
ወሐይስተ ፋርፋ አኀው ምሉአነ ዝናም ክዋኔ አኀዝዎ እንዘ ይትማሰጡ ለሰኪኖን ቅኔ እስመ ማዕበላተ ኮኑ በቃሉ ለመርሐ አኔርጌስ በርኔ። ዐዋዴ ደብረ ታቦር ጠል እንዘ፣ ዐዋዴ ደብረ ታቦር ጠል ለእንዘ በስውር ቀሠጦ አቅላሜዶን፣ ለዘእንዘ ስውር ቀሠጦ አቅላሜዶን መጥቅዐ እብራስዲ ፍጡነ ይሚጦ ማየ ደብረ ፋርፋ ዐባይ ፈዋሲ እንበለ ይስጥቆ ውስጦ።
አዎ፣ ዐዋዴ ደብረ ታቦር ጠል ለዘእንዘ ስውር ቀሠጦ፣ ተሰውሮ የደብረ ታቦር ጆቢራው ነው። ተማሪ ዟሪው ማለት ነው። ይህ ዟሪ ልምላሜ ተሰውሮ የሰረቀው አቅላሜዶን ነው። አቅላሜዶን መጥቅዐ እብራስዲ፣ የእብራስዲ ሞባይል አቅላሜዶን። ይሄ ሞባይል አቅላሜዶንን ፈጥኖ ይመልስ። አደራ ፈጥነህ መልስ ነው የምልህ። ፈጥኖ ይመልስ፣ በፍጥነት ይመልሰው። ማየ
ደብረ ፋርፋ ዐባይ።
ከፍ ያለች ደብረ ፋርፋ፣ የፋርፋ ደብር ማለት ነው። ፈዋሽ የፋርፋ ደብር ጸበል፣ ጠበል ማለት ነው። አዳኝ ታምር ምልክት የሚያሳይ የሆነ ጠበል። ይህ ጠበሉ ውስጡን ወደ ላዩ ገልብጦ ሳይለቀው ያን ዕቃ ይመልስ። ለዘዐዋዴ ደብረ ታቦር ጠል፣ የደብረ ታቦር ዟሪ የከተማው ፈዳሌ ዱርዬ ነው። ይህ ተደብቆ የወሰደው አቅላሜዶን ስልክ ይህንን ፈጥኖ ይመልስ። ያ ጠበሉ ውስጡን ገልብጦ ሆዱን ገልብጦ ሳይጥለው ማለት ነው። ለሰሙ እንዲያው አዋጅ ነው ማስተላለፍ። ያው እንግዲህ ከብዛቱ አንጻር አንዳንድ የከተማ ባህር ዳር ስለሆነ ያለነ አንዳንድ ፎጣውን ለብሶ ዝም ብሎ ጎፈፍ እያለ የሚመጣ ሌባ አለ። እንዲሁ ተማሪ ብዙ የሚሰርቅ አይደለም እና ግን ተማሪ መስሎ የሚመጣ ተስፋ ያጣ ተስፋ የቆረጠ የዚህ ያመዱ ፈዳሌ ይመጣና እዚህ አብሮ ያጫውትህና መቼም አፉን ያልፈታ የባህር ዳር ሰው የለም። ተማሪ ይመስላል። ሁሉም አፉን ፈቷል። እንዲሁ ቅኔም የሞከሩ አሉ። እና ያ ይመጣና ሲያጫውተን ሰው ይመስለናል። ከዚያ በኋላ ግን ትንሽ ያጫውትና እንቅልፍ ሲወስደን ስልካችን እልም ይዞ ብራችን ይዞ እልም ይላል። እና ይሄ ከፊት ጀምሮ የሚሰርቁን ከከተማ የመጡ ፎጣ ለባሽ ዱርዬዎች ናቸው። እና አሁን ቅድም እንደሰማችሁት የተወሰደው ስልክ እውነት ለመናገር አዋጁን እኔ አልነግርህም፣ ሰምተሃል። የወሰድ አዋጁ እንግዲህ ጠበሉ እንትን እንዳይላችሁ ስልኩን መልሱ። ይህ የጸሎት ቦታ ነው። ይህ ስንቶች ይጸልዩበታል እና ምልክት ይደርስባችኋል ተብላችኋል። መልእክት ተላልፏችኋል። እኔም በቅኔ በኩል መልእክቴን እያስተላለፍኩ ነው። ምክንያቱም ጠበል ከባድ ነው፣ ተርትሮ ነው የሚጥል እና ይህ ሰሙ ነው መልእክትም ነው ማለት ነው። ወርቁ ዐዋዴ ደብረ ታቦር ጠል ማለት ልምላሜ ነው። ደብረ ታቦር ማለት የልምላሜ ሀገር ነው። በቅጠል በልምላሜ ታጅቦ የሚታይ ነው እና የደብረ ታቦር ልምላሜ በሰኪኖን ላይ አቅላሜዶን ማለት ቁልቋል ማለት ነው። ቁልቋል ታውቃላችሁ? ዛፍ ነው እና በመድረቅ ነው የሚያስነግረው። ቁልቋል ይባላል አቅላሜዶን። አቅላሜዶን እንግዲህ በጋ እንደለመለመ ነበር። ለምልሞ የነበረውን መልስ ማለት ከአቅላሜዶን ዛሬ ልምላሜ ጠፋ ማለት ነው። የዚህ ምክንያቱ ደግሞ ምንድን ነው? ማይ የሚለውን አስተባብሮ ውሃ። ማይ ማለት ጠበል ባለው ለሰሙ ይፈታና ለወርቁ ውሃ። ውሃ ሲነካው ውስጡ እንዳይገለብጠው ማለት ያው ቅጠሉ ረጋፎ እንዳልሆነ ነው የሚሆነው። ቁልቋሉን ብታዩት ይህን ይመስላል ለወርቁ ማለት ነው።
ዐዋዴ ደብረ ታቦር ጠል ለዘእንዘ ስውር ቀሰጦ አቅላሜዶን ምንባበ እብራስዲ መጥቅዐ እብራስዲ ፍጡነ ይሚጦ ማየ ደብረ ፋርፋ ዐበይ ፈዋሲ እንበለ ይስጥቆ ውስጦ። ስብከተ ነቢዩ ሰማዕተ ተአመኑ በስመ ቅዱስ ኀታሚ ጉባኤ ቃና ለያሬድ ተንባሉ ወቃለ መወድስ አረሚ።
ስብከተ ነቢዩ ሰማዕተ ተወከሉ ተአመኑ በስመ ቅዱስ ኀታሚ። የነቢይ ማለት መምህር ይሆናል፣ ነቢይም ይሆናል፣ ትንቢት ተናጋሪ። የመምህሩን እንዳለ ዝርዝሩ እንደዚህ አድርጎ የነቢዩን ስብከት ቅኔ ማድረግ ሰምተው ጉባኤ ቃና ለያሬድ ተንባሉ፣ በእስልምና እምነት የነበረ ጉባኤ ቃና እስላምና ወቃለ መወድስ አረሚ፣ አረሚ ደግሞ ይሄ እንትን ምን ጴንጤ ነው የምትሉት? ይሄ ማለት ነው። ይሄ ሃይማኖት የለሹ እና እነዚህ በነቢዩ ስብከት ካፉ በሚወጣው ስብከት በስመ ቅዱስ ኀታሚ፣ ኀታሚ ማለት ፈጣሪ ነው። ዓለመ ኀታሚ ብሎ ፈጠረ ይላል። በቅዱስ ፈጣሪ ስም አመኑ ወይም ወደ ቅዱስ ፈጣሪ ተመለሱ። ጉባኤ ቃና እስላምና ቃለ መወድስ አረሚ በነቢዩ ስብከት በቅዱስ ፈጣሪ ስም አመኑ ማለት ነው። ሰሙ ያው በአንዳንድ በአሕዛብ ሀገር ያሉ ሰምተውም እንዳልሰሙ የሆኑ አሕዛብ አለ፣ አረሚ አለ፣ ብዙ ነገር አለ። ነገር ግን እግዚአብሔር በምክንያት መምህራንን ይልካል፣ ይልክላቸዋል። ተዉ፣ ይሄ አምላክ አይደለም፣ ለጣዖት አትስገዱ፣ በእንጨት ለለዘበ ከድንጋይ ለተጠረበ ጣዖት አትስገዱ ተብሎ መምህሩ ይሰብክላቸዋል። ከዚያ በኋላ ዘቦ እዝን ሰሚዐ ለይስማዕ ነው። ጆሮ እዝነ ልቡና ያለው ይሰማል። እውነት ነው፣ ይህማ አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛው አምላክ የእከሌ አምላክ ነው ይልና የነቢዩ አምላክ ነው ይልና ይመለሳል። ያን እምነቱንም ይተዋል። ሰሙ ነው እንደምታውቁት ማለት ነው። ለሰሙ አረሚውና እስላሙ ከዚያም በኋላ አጥምቀኝ ይላል፣ ይጠመቃል። በቅዱስ እግዚአብሔር ጸንቶ ይኖራል። ለሰሙ ለወርቁ ስብከተ ነቢዩ ማለት በተደረገው ቅኔ እነዚህ ጉባኤ ቃናና አረሚ ማለት በነቢዩ በተቻለው ምስጢር ተራቀው በስመ ቅዱስ ማለት ቅዱስ ማለት ያው ኅብር ይሆንና ኀታሚን ፈጣሪ በቅዱስ ፈጣሪ እውቀት በተሰጠኝ ከቅዱስ ፈጣሪ በተሰጠኝ እውቀት አማካኝነት ጉባኤ ቃናና ቃለ መወድስ ዛሬ በተቻለ መጠን የሚራቀቁ ሆኑ ማለት ነው።
ስብከተ ነቢዩ ሰማዕተ፣ ስብከተ ነቢዩ ሰማዕተ ተወከሉ በስመ ቅዱስ ኀታሚ ጉባኤ ቃና ለያሬድ ተንባሉ ወቃለ መወድስ አረሚ። በዘጠሉ በዘበዘጠሉ በዘጠሉ ጠሉ አዕዋመ ሰማዕት ሰማዕት ሠንዮ ዘወንጌለ ኬፋ አብቋሉ።
በዘጠለ በዘበዘጠለ በዘጠሉ ጠሉ አዕዋመ ሰማዕት ሰማዕት የለመለሙ የለመለሙ ዮሐንስ፣ ነገ አንድ ቀን የዮሐንስ ዛፎች፣ ስብከት፣ ትምህርቶች፣ ዛፎች፣ እነዚህን በዘበዘ ጠለ ለመለመ የሚለውን ፊደሉን መቀየር መለመለ ቅጠሎችን እነዚህ ዛፎችን የመለመለ ሰማዕት ያ ተቀባዩ ሰማዕት ማለት ነው ዮሐንስ። በዮሐንስ ያለ ዝናም፣ በዮሐንስ ያለ ዝናም፣ በዮሐንስ ያለ ዝናም ሰንዮ ለምንድን ነበረ? ዘወንጌለ ኬፋ አብቋሉ። ኬፋ አበቃቀሉ የዚህ ደግሞ ማማር ኬፋ ዘወንጌለ ኬፋ፣ ኬፋ ተክል ማለት ነው፣ አትክልት ኬፋ። የዚህ ደግሞ ወንጌል አበቃቀል፣ የወንጌል አበቃቀሉ ማማር እዚህ ነው የሚጀምር ፍቹ። የወንጌል አበቃቀሉ ማማር የለመለሙ የለመለሙ የዮሐንስ ዛፎች ስብከቶች እነዚህን በዘበዘ ጠለ የመለመለ ዮሐንስ በዮሐንስ ያለ ዝናም የዚያ ማማር በዝናም ስለለመለመ ነው።
ያ ቅጠሉ ማለት ነው። በዘጠለ፣ በዘበዘጠለ፣ በዘጠሉ ጠሉ አዕዋመ ሰማዕት ሰማዕት ሠነዮ ለወንጌለ ኬፋ አብቋሉ። ኬፋ ላይ ተክል ይወጣል። የተክል ኬፋ ወንጌል አበቃቀሉ። አብቋል ማለት ዘሥሙር አብቋሉ የሚለው መልክአ ኢየሱስ። አብቋል ማለት ቡቃያ አበቃቀል ማለት ነው፣ አወጣጥ። የኬፋ ተክል ወንጌል አበቃቀሉ ማማር ትሉና የለመለመ የለመለመ የዮሐንስ ዛፎች፣ ዛፎቹ በዘጠለ ለመለመ፣ መለመለ፣ መቀየር ፊደሉን። ዛፎችን የሚመለምል ሰማዕት ዮሐንስ። በዮሐንስ በዘጠለ ዘበዘበጠለ ነው ማለት በዚህ ያለ ዝናብ። በዝናብ በዘጠለ ጥሩ ነው። በዚህ ያለ ዝናብ በዝናብ ስለለመለመ ነው ማለት ነው። ይህ ዛፉ የመጀመሪያው ስለለመለመ ነው። ለሰሙ ያው ክረምት ነው ያለንበት እና ተክል ይተከላል። ከዚያ በኋላ ዝናብ ይዘንብበታል። ከዚያ በኋላ ስታዩ ገና አበቃቀሉ ከወዲያ ያምራል፣ ይስባል። አየው አንተ ይህ ተክል ሲያምር ይላል። ያው አንተ ምን ሰማይ ዝናብ ከወረደ የማያምር የማይለመልም አለ ይላል አንዱ ደግሞ። እና የዚህ ምክንያት ምንድን ነው? ዝናብ ነው ይባላል፣ ይወራል። ለሰሙ። ለወርቁ የለመለሙ የለመለሙ የዮሐንስ ዛፎች ስብከቶች የተነገሩ የሚነገሩ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት ብሎ ከጌታ መንፈቅ ተቀድሞ የመጣ ታላቁ ነቢይ ሰማዕት ካህን የታላቁ ዘካርያስ ልጅ ዮሐንስ በነገው ዕለት ያው ዕረፍቱ ነው ማለት ነው። እና ይህንን ለማስታወስ ነው። የዚህ ስብከቶች ናቸው። ዛፎች ማለት ስብከቶች ናቸው። የእነዚህ ማማር በዚህ ዝናብ ነው ማለት ዮሐንስ ወይም የዚህ አበቃቀሉ ማማር ብሎ አሟሟቱ ወይም የዚህ መሞቱ በዮሐንስ በስብከቱ ነው። ያው ባይናገር አይገደልም ነበር፣ አንገቱ አይቆረጥም ነበርና ንስሐ ግቡ እያለ አስተማረ። ይልቁንም ሄሮድያዳና ማነው ፊልጶስ፣ ኦ ሄሮድስ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ ብሎ የገሰጸው ሳይፈራ ታላቁ ሄሮድስ ንጉሥን ገስጾታል። በዚህ አማካኝነት ሄሮድያዳ የምትባል አንድ ሴት አዳሪ ነበረች። እሷ ዮሐንስን እንዲቆረጥ አድርገዋለች እና ነገ የእሱን ዕረፍት ለማስታወስ ነው። ይለበስ።
በዘጠለ በዘበዘጠለ በዘጠሉ ጠሉ አዕዋመ ሰማዕት ሰማዕት ሠነዮ ዘወንጌለ ኬፋ አብቋሉ። ጸላኤ ኢያንበሬስ አነ እክህደከ በስመ ሠለስቱ ሥላሴ ዘአጠየቁነ ያሬድ ወወልዱ ዘዚአሆሙ ክናሴ።
ጸላኤ ኢያንበሬስ አነ እክህደከ በስመ ሠለስቱ ሥላሴ ዘአጠየቁነ ያሬድ ወወልዱ ዘዚአሆሙ ክናሴ። አዎ፣ ያሬድ እና ታላቁ ልጁ መምህር ቅዱስ ማለት ነው። ያስረዱን ዘዚአሆሙ፣ ዚአሆሙ ዝርዝሩ ለሥላሴ የሦስትነታቸው አንድነት፣ ክናሴ ማለት አንድነታቸውን ያሬድና ልጁ ያስረዱን ሥላሴ፣ የሥላሴ ስም ምስጢር፣ በሥላሴ ስም ምስጢር የኢያንበሬስ ድንቁርና ሰይጣን በሥላሴ ስም እኔ እክህድሃለሁ ማለት ነው። ጸላኤ ኢያንበሬስ አነ እክህደከ በስመ ሠለስቱ ሥላሴ። የኢያንበሬስ ሰይጣን አለማወቅ ድንቁርና አንተ እኔ ያሬድና መምህሩ መምህር መጋቤ አእላፍ ቅዱስ ያስረዱን ዘዚአሆሙ ክናሴ ማለት የሥላሴ አንድነታቸውን ያስረዱን ሥላሴ፣ የሥላሶች ደግሞ ስም ምስጢር፣ በስም ምስጢር አምኜ በስም ምስጢር ተማጽኜ ማለት ነው። የኢያንበሬስ ጸላኢ አንተ እኔ እክድሃለሁ ማለት ነው። ሰሙ አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ ሥላሴ እክህደከ ሰይጣን የምትለዋን በስመ ላይ ያለችዋን እና በትእምርተ መስቀል አማትበን በሥላሴ ስም ተማኅፀን ሰይጣንን እንክደዋለን ማለት ነው። ሰሙ የሁላችንም ቢሆን የክርስቲያን ልጆች ሰይጣኑን እንክድሃለን ብለን ለዘወትር በምንጠራት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትማኅፀን እክህደከ ሰይጣን የምትለዋ ማለት ነው። እሷን ለማሰብ በዚህ ጸሎት ሁላችንም እናወሳታለን እና እኔም እክድሃለሁ እያሉት ነው ይህን ሰይጣን። ለሰሙ ለወርቁ በሥላሴ ስም ማለት እንግዲህ ክብር ይግባቸው የምስጢር ባለቤቶች ሥላሴ ናቸው። ምስጢር የባህሪያቸው ነው። የሥላሴ ደግሞ አንድነት አላቸው። ሥላሴ በአካል ሶስት ሲሆኑ በግብር በባህሪ አንድ ናቸው። አንድነታቸውን ያስረዱን ያሬድና ልጁ ማለት በዚህ ቤተ ጉባኤ ምስጢረ ሥላሴም ይነገራል። የትርጓሜ ቤት ቤተ መጽሐፍ እንደመሆኑ መጽሐፍ ትምህርትም ያው እንጠይቃለን፣ ወርቁ ማለት ነው። ያስረዱን ሥላሴ ማለት ነው። በዚያ ስም ላይ ስም ሰም ሆኖ ወርቅ ምስጢር ይወጣል። በዚህ በሥላሴ ስም በተሰጠኝ ምስጢር ድንቁርናን አወግዛለሁ። ኢያንበሬስ ማለት በግብፅ የነበረ ሙሴን ይፈታተን የነበረ ጠንቋይ ነው ማለት ነው።